አቅራቢ ሐያት ጫሊ።
ሼክ ሰይድ ጫሌን የህይወት ታሪክ ቤተሰብ ሆኖ እንደዚሁም
ይህ ፕሮግራም የሼኽ ሰይድ ጫሊይን አንጸባራቂ የህይወት ታሪክ በተከታታይ ክፍሎች ወደ እናንተ የምናደርስበት ፕሮግራም ነው። መርከዙል መሻሪዕ እውነታና ግልጽ መረጃ። አቅራቢ ሐያት ጫሊ።
ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የመርከዙል መሻሪዕ ዩቲዩብ ቻናል ተከታታዮቻችን እንደምን አላችሁልን? አልሐምዱሊላህ ረቢል ዓለሚን፣ እኔ ደህና ነኝ። ኢንሻአላሁ ተዓላ የሼክ ሰይድ ጫሌን የህይወት ታሪክ ተከታታይ ክፍል ይዤ ቀርቤያለሁ። ዛሬም ቀጣዩን ክፍል ማለት ነው። أذكر نفسي وإياكم بإخلاص النية لله تبارك وتعالى። ሁላችንም ንያችንን ለአላሁ ተዓላ አጥርተን እንድንከታተል አስታውሳለሁኝ ማለት ነው። እንደዚሁም ለዩቲዩቡ አዲስ ከሆናችሁ፣ ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ ማለት ነው ቤተሰብ ሁኑ። እንደዚሁም ለሌሎች አህባቦቻችን በማዳረስ በኸይር ላይ ሰበብ እንሆን እላለሁኝ ማለት ነው። ኢንሻአላሁ ተዓላ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መርሐባ፣ ቀጣዩን ክፍል እንጀምራለን ማለት ነው። ኢንሻአላህ የደረስነው ሼክ ስለ አባታቸው ሼክ ኢብራሂም ማለት ነው፣ ስለሳቸው የህይወት ታሪክ እያጠናጠን ነበረ ማለት ነው። በባለፈው ክፍል ኢንሻአላህ እንቀጥላለን። አሁንም ስለሳቸው ዱዓ ሲያደርጉ በነበረው እንደዚሁም ሼህ ኢብራሂም ደግሞ በሳቸው ላይ ቀለል ያለ ደግሞ ቅጣት እንዲቀጡ ዱዓ አድርገውባቸው ነበረ እና ሁሉም አይናቸው ታመዋል በሚለው ላይ ነው ያቆምነው። ቱፍታ የረጩ ሁሉ አይናቸውን ታመሙ ብለን አቁመን ነበር። ኢንሻአላህ ሼህ ያሲን በቁጣና በእሮሮ ጦፉ። ሌላ ዱዓ አድራጊዎችን ለማሰባሰብ ቀለጠፉ። በሼህ ኢብራሂም ላይ ሁለተኛው የዱዓ ሂደት ተጀመረ። የተለመደው ማሳሰቢያ በሼህ ኢብራሂም በኩል ተሰነዘረ። የሊቆቹ ምላሽ ኮመተረ። እኛ እንደ በፊተኞቹ አይደለንም፣ ቱፍታ ሳንሰጥህ አንላቀቅም አሉ። የተናገሩትን በገቢር ፈጸሙ። ወደ ሼህ ኢብራሂም ቱፍታቸውን አተመሙ። ሼህ ኢብራሂም በአጸፋቸው ጥብቅ ጸሎት አደረጉ። ከቀናት በኋላ እርሳቸው ላይ አንዳች ምልክት ሳይከሰት ዱዓ አድራጊ ሊቆች ግን ድንገት ታመሙ። ከጨርቃቸው ውስጥ ሆነው ፍቅራቸውን አጡ። የሼህ ያሲን በክስተቱ ደነገጡ። አንድ ልጄ አበደብኝ ብዬ ሀገርን አሳበድኩኝ በማለት በቁጭት ተዋጡ። የአካባቢው ባላባትና ሊቃውንት ሰብስበው መከሩ። ሼህ ኢብራሂም ከህሊናቸው እንደሸፈቱ፣ ለቀልብ አልባ ኑሮ እንደዘመቱ፣ ልውናዊ መስመር እንደሳቱ ተደመደመ። በእብደት ተፈርጀው እንዲታሰሩ ተወሰነ። እስሩ ሲከፋ ሼህ ኢብራሂም ጽፈው ናፍቆታቸውን እንዳይገፉ፣ ገጥመው ፍቅራቸውን እንዳያፈኩ፣ ብራርና ብዕር ቀለምና ቀለም እንዳያገኙ ተከለከሉ። ሰማይን ያለ ዋልታ ምድርን ያለ ካስማ የመቀመር ያህል ነገሩ ጭቀቀት ቅራሪ ህይወት ሆነ። ሁኔታው ሳይላላ ቀናቱ ሄደ፣ ወራቱ ነጎደ። ሊቃውንት ይህንን ቆይታ ሲገልጹ እንዲህ ይላሉ። ሼህ ኢብራሂም በአንድ ወቅት ራሳቸውን ዓለመል ፈና ውስጥ ከተው በዚያ ሁኔታ መካከል አላህ መፍትሄ አመጣ። የሼህ ኢብራሂምን ህይወት የሚያበራ ድንገተኛ ተስፋ ዘራ። ሼህ አቡበከር የተባሉ ሊቅ ነበሩ። በ1277 ዓመተ ሂጅራ፣ በ1852 ዓመተ ኢትዮጵያ ያረፉ አንጋፋ ሊቅ ናቸው። ሼህ ሰይድ ጫሌ ስለ ሼህ አቡበከር ማንነት ሲያትቱ እንዲህ ይላሉ። አላህ ይሁንብህ፣ አላህ ይሁንብህ በሼህ አቡበከሩ በምርጡ በነጠላው በዛሂዱ ይላሉ። በረራ አካባቢ ነበር የሚኖሩ። አፈንዲካን በተሰኘ ስፍራ ነው የተቀበሩት። ለሼህ ያሲን የረጅም ዘመን ወዳጅ ናቸው። የሁለቱም መኖሪያ ስፍራ እየቅል ነው። ሲነፋፈቁ በመኖር ዘመናት አልፈዋል። ሲነፋፈቁ በመኖር ዘመናት አልፈዋል። በሩቅ ሲተሳሰቡ ጊዜያት አምልጠዋል። የመራራቃቸው ጎዳና ከመስፋቱ ወዳጄ በህይወት አለ የሚል እሳቤ አልነበራቸውም ይባላል ሼክ ያሲን። ሼክ አቡበከር ለድንገተኛ ዚያራ ወደ ጫሊ መንደር አቀኑ። እርሳቸው ወደ መንደሩ ገና ሳይደርሱ በፊት እስር ላይ የነበሩት ሼክ እብራሂም ጥቆማ ሰነዘሩ። የእኔን ህመም የሚያውቁ ስቃይን የሚያላቅቁ አሁን ገና መጡ አሉ። ሱብሃነላህ። እባካችሁ አካባቢውን አጽድታችሁ ጥሩ መስተንግዶ አዘጋጅታችሁ ተቀበሏቸው በማለት አሳሰቡ። የእንግዳውን ማንነት አጠቁመው ማህበረሰቡ ለቅበላ አዋቀቡ። ሼህ አቡበከር ወደ መንደሩ መጡ። ከሼህ ያሲን የእውቀት ማዕከል ከተሙ። ተገናኝተው ናፍቆታቸውን አከሙ። በጨዋታ መካከል የሼህ እብራሂምን ሁኔታ ከስሩ ሰሙ። በማዘን ፈንታ ተደመሙ። ይህን የአንቱን ልጅ የገጠመውን ሁኔታ እርስዎ በሽታ የምትሉት ጉዳይ እኮ ሰው ሁሉ ፈልጎ ያጣው ነው አሉ። ሼህ ያሲን ሐሳቡን ለመቀበል ሳይፈቅዱ ቀሩ። በአጸፋው ይልቅ ይህንን ይተውና እርሱን አሽራለሁ ብዬ ጀማዓ አሳብጃለሁ፣ ለእነርሱ መፍትሄ እንዳገኝ ዱዓ አድርጉልኝ በማለት ደረደሩ። ሼህ አቡበከር መለሱ፣ የዚህም መላ መፍትሄ የምናገኘው ከእርሱ ዘንድ ነው አሉ። ወተትና ቅቤ እንዲቀርብላቸው አዘዙ። ወተትና ቅቤውን ይዘው ወደ ሼህ እብራሂም አቀረቡ። ትፋበትና ትፋበት አሉ። ሼህ እብራሂም ትኩታቸውን አቀበሉ። ሼህ አቡበከር ቅቤውን ፈተፈቱ። አይናቸውን ለታመሙ ሰዎች ይህንን ስጧቸው የሚል ትዕዛዝ ሰጡ። ወተቱን ነቅንቀው ይህን ለሌሎች ታማሚዎች አጠጧቸዋል። ሼህ ያሲን በወዳጃቸው ላይ ቅንጣት ጥርጣሬ ስላልነበራቸው በዕለቱ ሼህ እብራሂምን ፈቱ። ህሙማኑ በተገመተው መልኩ በረቂቅ ፍዋስ ያገኙ። ያኔ ሼህ አቡበከር ለሼህ እብራሂም ጥያቄ ደቀኑ። አሁን ደግሞ የአንተን ንገረኝ አሉ። የዚህኔ ሼህ እብራሂም ሲባኡ ሲረል ውጁዲ ሷደና ሁቡ ዘማን በተሰኘ አዝማች አንድ የግጥም መድብል ደገሱ። የተጣሰባቸውን ውስጣዊ ፍቅር አፈሰሱ። ከዚያች ዕለት ጀምረው ሼህ እብራሂም እና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወረቀት፣ ብዕር፣ ቀለም እንደ ልብ ተዋህደው በፈጠሩት መስተጋብር ጽኑ ድርሳናት ተኮልኩለው ተተኮሱ። ከአፍቃሪዎች ከሼህ አሕመድ አልሃዲ እና ከሼህ ሙሐመድ አመዴ ጋር ጉዞ ይለናል። ሼህ እብራሂም በአፍለኛ ዕድሜያቸው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የረከዙት ጥልቅ ፍቅራቸው እንዲጨምር ያደረገው ተጨማሪው ሰበብ የንባብ ልምዳቸው ይመስላል። የዘመኑ ሊቃውንት ፍቅርን በንባብ ማሳደጋቸው ታሪክ ያስረዳናል። እርሳቸው ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግለ ታሪክ አንባቢ የነበሩበትን ሁኔታ ጽፈዋል። ፍቅሩ የመድረስ ሕይወት ነው፣ ነቢብ ታሪኩ የልቅና ጓል ነው የሚሉ ስንኞች አነጥበዋል። ያድኑ እንደነበረ አጠቁመዋል። ነገር ግን ፍቅር በተክሊል ሚና፣ በቤተሰብ እድያ፣ በንባብ እገዛ ብቻ በቂ ሆኖ እንደማይለመልም ይታመናል። በዋነኝነት አፍቃሪ ወዳጆችን ይፈልጋል። አስታዋሽ ወንድሞችን፣ አባራሪ ከናፊዎችን ይሻል። ሼህ እብራሂም ይህንን እውነታ ተረድተው በፍቅር የዘመኑ አነጋጋሪዎችን አፍርተዋል። በፍቅር የዘመኑ አጋሪዎችን አፍርተዋል። በዘመኑ ሁለት የፍቅር ሊቆች ጎልተው ይታወቃሉ። ሼህ አህመድ አልሃዲ እና ሼህ ሙሐመድ አህመዲ ይጠቀሳሉ። ሊቆቹ ፍቅር አሳዳጅ የሀበሻ ፈርጥ ናቸው። ሼህ ሙሐመድ አሚን የሶስቱ ሊቆች የማፍቀርን ጥምር መልእክት ሲገልጹ እንዲህ ይላሉ። በነ ጎርፉ አመዴ ጉድ ነበር ሲደራ፣ በነ አሕመድ አልሃዲ ሲቀለም ሲሰራ፣ በነ እብራሂም ያሲን ጫሪ ገንደ ጎራ ይላሉ። በሼህ ሙሐመድ አመዴ ፍቅሩ ይደራ እንደነበረ፣ በሼህ አሕመድ አልሃዲ ፍቅሩ በብዕር ተቀልሞ ለፍቅር ጋባዥ የተደረገበትን ሁኔታ ያመለክታሉ። በሼህ እብራሂም የተዛማጅ ሚና የተዘከሩ ይመስላሉ። በእርግጥም ሶስቱ የፍቅር ሊቆች አንድ ዘመን የተጋሩ፣ በተዛማጅ ስፍራ የኖሩ፣ በተመሳሳይ የፍቅር ክንፍ የበረሩ ዕፀ ፍቅሮች ናቸው። ሼህ እብራሂም እና ሼህ አህመድ አልሃዲ ያሳለፉት የጋራ የፍቅር ጉዞ ስለ ታሪክ እምብዛም ሳይተላለፍ ቀርቷል። በአንድ ወቅት ሼህ አህመድ አልሃዲ ለሼህ እብራሂም ሚስት ለማምጣት ሽምግልና ተልከው እንደነበረ እንዲሁም በተመሳሳይ ሼክ እብራሂም ቤት ለወሳኝ ዱዓ ለሼክ ያኔ በሼክ እብራሂም ሚስት አምጥተው ማለት ነው። እንዲሁም በተመሳሳይ ሼክ እብራሂም በተመሳሳይ ጊዜ ከሼክ እብራሂም ሚስት ቤት ለወሳኝ ዱዓ ታድመው የነበረበትን ክስተት ቀደምት የታሪክ ሊቃውንት መዝግበዋል። በጊዜው ሼክ እብራሂም አምሳያ ፍሬ ፈልገው በመኖሪያ ቤታቸው አንገብጋቢ ዱዓን አደረጉ። ዱዓውን ደገሱ። ሰባት አንጋፋ ሊቆችን አካተው ሼህ አህመድ አልሃዲ በዕለቱ ወደ ድግሱ አቅንተው ተሳተፉ። ጥብቅ ዱዓን አደረጉ። በእርሳቸው ፈለግ የሚጓዙ አንጋፋ ልጅ ለወዳጃቸው ለሼክ እብራሂም አላህ ይቸራቸው ዘንድ ተማጸኑ። ከዚህ የሰፋው የሼክ አህመድ አልሃዲና የሼክ እብራሂም መስተጋብር ለወደፊት ሳይሻገር ቀርቷል። በአንጻሩ ሼክ ሙሐመድ አህመድና ሼህ እብራሂም የነበራቸው አብሮነት ግን በውስንነት ተሰንዷል። ሁለቱም በአንድ ዘመንና ስፍራ አብረው ኖረዋል። በተለይም ሼህ ሙሐመድ አህመዴ ራያ ተወልደውና አድገው በየጁ ቢከትሙ ወደ ወረባቦ ይመላለሱ ነበር ይባላል። በአካባቢው የሚገኝ የወይራ ዛፍ ስር እና በዋሻ ውስጥ እየመሸጉ ጋርዮሻዊ የፍቅር ጨዋታ መሸክሸካቸው ይነገራል። በህይወት በረራቸው መንታ ሆነው ከንፈዋል። መንታ ሆነው ከንፈዋል። ሁለቱም ፍቅራቸውን ለማስተንፈስ ተጋብዘዋል። በተገናኙበት አጋጣሚ ውጥረታቸውን ያንሾካሹካሉ፣ እብጠታቸውን ይጎራጎራሉ። አብዝተው ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማንሳት መጣልን ያዘወትራሉ። ፍቅራቸውን እየገለጹ ወንድማማችነታቸውን ያጠልቃሉ፣ ውዴታን ያጸናሉ። በተለይም ሼክ እብራሂም ሼክ ሙሐመድ አህመዴን በጥልቅ አክብሮት ያፈቅሯቸዋል። ጨርቅ ጥለው ይወዷቸዋል። አንድ ዕለት በናፍቆት ተገናኙ። የተለመደ የሐሳብ ልውውጥና ንጽጽር ጀመሩ። በፍቅራቸው እሽክርክሪት ዙሪያ ጨዋታን አደረጉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያላቸውን ፍቅርና ተከታይነት እያነሱ ራሳቸውን በራሳቸው የማነጻጸር ድባብ ዘረጉ። የውስጣቸውን እየዘረዘሩ ከተበላለጡ በኋላ ለመንፈስ ያኔ ከተበላለጡበት ለመስፈንጠር ስሜታቸውን በግላጭ ለመነጋገር ተጉ። በዚህ ጊዜ ሼህ ሙሐመድ አህመዴ ልብ የሚመታ ገለጻ፣ ቀልብ የሚደቃ የፍቅር ተመን አመላከቱ። ሰይጣን ራሱ ወይም እርሱ አምሳል ሆኖና እርሱን ፈረስ ጋላቢው አጤ ዮሐንስ ከቤተ መንግስት ወይም ከቤተ እምነቱ ውስጥ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድ ደግሶ ጥሪ ቢያቀርብልኝ ፍቅሬ ከደጋሹ ሳይሆን ከተደገሰለት አካል ውስጥ ነውና አሉ። ሱብሃነላህ፣ ሳላመነታ እታደማለሁ አሉ። እነዚህ እንደዚህ ያሉት ማን ናቸው? ሼህ ሙሐመድ አህመዴ ማለት ነው በማለት ገለጹ። የፍቅራቸውን ገደብ የለሽ ስኬት አወጡ። ሼህ እብራሂም በተርታቸው እንዲህ አሉ ብዬ እምልበት ጊዜ ለዚህ ሰላምታዬ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዐለይከ ሰላም የሚል ድምፅ ወይም ምልክት ምላሽ ካልሰጡኝ ስግደቴ ቅቡል እንዳልሆነ በመገንዘብ ሱብሃነላህ እንደገና መልሼ እሰግዳለሁ አሉ። አጂብ፣ ይሄ በየዕለቱ የተለመደ ሁኔታዬ ነው የሚል ጥቁምታ ሰጡ። ሊቆቹ የፍቅር ጣጣቸውን ተለዋወጡ። አጂብ ሱብሃነላህ። እናም ሼህ እብራሂም እንዲህ እንዲያ ከአፍቃሪ ወዳጆች ጋር ሆነው ነበረ የፍቅር ፍላጎታቸውን አክርረው ያጠነጠኑ። የፍቅራቸው ግዝፈት የሚለካው አንድም አፍቃሪ በአፍቃሪ ወዳጆቻቸው ጓደኞቻቸው ማንነት ነው። የሼህ አህመድ አልሃዲና በሼህ መሐመድ አህመዴ አናዳጅነት የተለኮሰው የፍቅር ነበልባል ሳይቦርቅ ነደደ፣ ሳይንፏቀቅ ነጎደ፣ ሳይንጠራቀቅ ተበረገደ። ዳናቸው እርሳቸው ወደ ኋላ የሚወልዷት አንድ ፍሬ ልጃቸው እንዳይርቅ ሆኖ ተራመደ። እርሳቸው ወደ በኋላ የሚወልዱት አንድ ፍሬ ልጃቸው እንዳይርቅ ሆኖ ተራመደ። ውስጣዊ መወድስ ሼህ ኢብራሂም፣ የነቢዩ ሼህ ኢብራሂም ያሲን ማለት ነው። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በጥልቀት የማፍቀራቸውን ያህል ፍቅረኛቸውን ዘወትር አስታዋሽ፣ ንጥር አወዳሽ ነበሩ። በእስልምና አስተምህሮ የመጠቁ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በምጥቀት በማፍቀር የታወቁ የፍቅርና የናፍቆትን ማስተንፈሻ መንዙማዎችን የከተቡ ናቸው። ጥልቅ ውዳሴ በጽሁፍ መሰደር፣ ናፍቆታቸውን በቀለም በመዘርዘር ይታወቃሉ። ሼህ ሰይድ ሀጂ ይህንኑ ተውህቧቸውን ማለት ነው ተመልክተው በግጥም ሲመሰክሩ እንዲህ ይላሉ። እነ ኢብራሂም ያሲን የሐድራው ሚስማር፣ የሰይድ ጫሪ አባት የፈይዱ ሰፈር፣ ማዲሑል ሙስጠፋ ዚል ፈይድ ሚድራር ተብሏል ተስኒፉ የለውም ወደር ይላሉ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አወድሰው ወደር የለሽ መድብሎችን እንዳሰነዱ ይጠቁማሉ። ረቂቅ ብዕራቸው መስካሪ ነው። ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲያወሱ ከንፈው ይጠልቃሉ። ውዳሴ እየረጩ ነው። የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምን ሲገልጹ እንዲህ ይላሉ። የቀደምት ልቅና የመላክ አዳራሽ የዓለም እስትንፋስ ይላሉ። ስለ ነቢያት ኑረትና ስኬት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በረከት ወሳኝ እንደነበረ ያትታሉ። የኑህ መመሪያ፣ የኢብራሂም ከእሳት ነፃ መውጫ፣ የሉጥ ማምለጫ፣ የሙሳ በትር፣ የየህያ መታያ፣ የዘከርያ መወደጃ፣ ለሱለይማን መግዣ፣ የዕቁብ የዩሱፍን ለማግኘቱ፣ አዩብ ከችግር ለመላቀቁ፣ ሷልሕ ሰሙድን ለማሸነፉ፣ ለሹዓይብ ለሁድ መላቀቅ አጠቃላይ ሰበቡ ነቢዩ ሙሐመድን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም በረከት ነው ይላሉ። ገለጻቸውን ሳያቅቡ እርሱ ባልነበረ ዓለም ባልተሰራ በእርሱ እንጂ ነው ዘመኑ የበራ ይላሉ በማለት ይደመድማሉ። ፍቅረኛቸውን በፍቅር ፈቀዴታ ለመግለጽ ይሞክራሉ። ከረፋድ ፀሐይ ፊቱ ይማርካል፣ ከባልደረቦቹ መካከል እንደ ንጋት ይታያል በማለት የውበት ገለጻ ያፈነጥቃሉ። ደግሞም ታዲያ ቢጦ የታለ ሲሉ ይጠይቃሉ። ይሄ ሰው እንደ ሰው አይደለም፣ በአላህ አብርሆት ጥንት የተጌጠ አምሳያው በዓለም የለም የሚል ድምዳሜ ያትታሉ። በውዳሴያቸው ውስጥ በገለጹትና ባወደሱት ንጥረ ፍጡር በፍቅር በሩቅ ፍቅር መጠመዳቸውን አይሸሽጉም። ጸጸቴ ሆይ ጽዋችንን አዙር፣ እኛ በፍቅር የነደድን ህዝቦች ነን በማለት ጥቁምታ አልነፈቁም። የናፍቆት ውጥረታቸውም አይደብቁም። ቀልብ ዳገተው ጉዳዩ ጸናው፣ ደጉ ፍጡር ነገሩ ምንድን ነው? ይሄ ውጥረት ቢዘወትርብን እርስዎ ባትደርሱን ስንዋትት መጥፋታችን ነው። ኢብራሂም የተባለው ባሪያ ወተወተዎት ፈልጎ ፈልጎ ትድግናውን ከእሳት በማለት ነፃነትና ስኬትን ይማጸናሉ፣ ፍቅርን ይጠይቃሉ። ወዲህም ፍቅራቸውን ሀሳብና ድምፃቸውን አዋህደው ሶላተል ኢብራሂምያ ለተሰኘ የቻለ ተክራር ተብሎ የሚታወቀውን የእንጉርጉሮ ስርዓት አዋቅረዋል። በተለመደ አንደበታቸው በመታገዝ የቀመሩት ይህ የእንጉርጉሮ ዜማ ተጨማሪ የልቅና ደረጃ ሆኗቸዋል። በአጠቃላይም በዚህ ቅይጥ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የፍቅር ሸለቆ ውስጥ ተጓዙ፣ ፈለግ ደረዙ፣ ዳና ሰበዙ፣ በፍቅር ኖሩ፣ በናፍቆት በረሩ፣ እንዲሁም እንደሆኑ አረፉ። ለአፍቃሪዎች ተርታ ተደረፉ፣ በክቡር ተዘክረው ተጻፉ። ውድና የተከበራችሁ ተመልካቾቻችን ኢንሻአላሁ ተዓላ በቀጣይ ክፍል አላሁ ተዓላ በሰላም አላህ ያገናኘን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላሁመ ኢና ነስአሉከ ያ ረበል ዓለሚን አን ትወፊቀና ቢማ ቱሒቡ ወተርዳ ያ አርሐመር ራሒሚን ያ ዘል ጀላሊ ወልኢክራም ያ አላህ ያ አላህ ያ አላህ ቢሐቂ ሱብሓነከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ። ኢንሻአላሁ ተዓላ በቀጣይ ክፍል እስከምንገናኝ የአላሁ ተዓላ እዝነት ሰላምታ አይለያችሁ እላለሁኝ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።